ሰላም ቤኪ፣ እንዴት ከርመሃል? እንዴት ሰነበትክ?
ሰላም ሰላም ፔትራ፣ እንዴት ነህ? ሰላም ነው ወይ?
ሁሉ ሰላም፣ እግዚአብሔር ይመስገን። አድማጮቻችንም ተመልካቾቻችንም እንደምን ከርማችኋል? ዛሬ እንግዲህ ፌስቡክ account ኣችን ላይ በለጠፍነው መሰረት ሌላ አዲስ ርዕስ ይዘን መጥተናል። እስካሁን ካደረግነው በተለየ መልኩ ስለ ርዕሱ background እንዲሰጠን፣ ለምን እንደመረጥነውም ለበረከት እድሉን ሰጥቼ እሱ ያብራራልናል። ከዛ ወደ ውይይታችን ሙሉ ለሙሉ እንገባለን ማለት ነው።
እሺ፣ አመሰግናለሁ ፔትራ። እንግዲህ እስከ ዛሬ ከተነጋገርንባቸው topic ኦች ወይም አርዕስቶች ይሄኛው እንደው ለየት ይላል ብዬ ማስበው ወደ ውስጥ፣ ወደ የራሳችን፣ ወደ ግላችን እያንዳንዳችን ራሳችንን እንድንፈትሽ ከሚያደርጉን አርዕስቶች አንዱ ነው ብዬ ነው የማስበው። ይሄ ብቻውን አይደለም፣ ሌሎችም አሉ፣ ግን ይሄ አንዱ እና ትልቁ ነው ብዬ ነው የማስበው። እና አርዕስታችን ላይ እንዳስቀመጥነው፣ በፌስቡክ ገጻችንም ላይ እንዳስቀመጥነው ሰባቱ ተሻጋሪ የክርስቲያን ገጽታዎች የሚል ነው አርዕስቱ። እንግዲህ ትንሽ ጥልቀት ያለው አርዕስት ስለሆነ አንተም ወደ በኋላ አንዳንድ ነገሮችን ያው እንደምትልበት ተስፋ አለኝ። እኔ መንደርደሪያውን ለማስቀመጥ ያክል ነው እና ወደ ዋናው አርዕስታችን ውስጥ ለመግባት መንደርደሪያ ሀሳቦችን መያዙ በጣም አስፈላጊ ሆኖ አግኝቼዋለሁ። እና ምንድን ነው ኢየሱስ ክርስቶስንና ቤተ ክርስቲያንን የሚያስቀምጥበት፣ መጽሐፍ ቅዱስ የሚያስቀምጥበት ገጽታዎች አሉ። ያ ምንድን ነው የሚያመጣው? ከኛ የሚጠበቀውንና እሱ ደግሞ በራሱ ለኛ የሰጠን ምን እንደሆነ እንድንለይ የሚያደርጉ ናቸው። ለምሳሌ ከዮሐንስ ወንጌል ምዕራፍ 15 ልጀምር። ዮሐንስ ወንጌል ምዕራፍ 15 ላይ ከቁጥር 1 ጀምሮ ልናየው እንችላለን። አንዳንዶቹን ጥቅሶቹን ብቻ እኔ ገልጫቸው አንተም ልታነባቸው የምትችላቸው ናቸው። ዮሐንስ ወንጌል ምዕራፍ 12 ላይ ከ1 ጀምሮ ባነብ ምዕራፍ 15።
ምዕራፍ 15።
እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። ፍሬውን የማያፈራው በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እኔ የወይን ግንድ ነኝ ይልና እናንተ ደግሞ ቅርንጫፎች ናችሁ ይላል ማለት ነው። እዚህ እሱ እንደ ግንድነቱ የሚጠበቅበት ነገር አለው፣ እኛም እንደ ቅርንጫፍነታችን የሚጠበቅብን ነገር አለ ማለት ነው። የቅርንጫፍ ሕይወቱ የሚወሰነው በግንዱ ነው። በግንዱ ላይ እስካለ ድረስ ይኖራል፣ በግንዱ ላይ ከሌለ ጭራሮ ይሆናል ማለት ነው። ስለዚህ በክርስቶስ ላይ የክርስቲያኖች ሕያው ሆኖ የመኖር ዋስትናው ከክርስቶስ ጋራ ተጣብቆ የመኖር ጉዳይ የመሆኑን የሚያመለክት ነው። ይህንን ሲያሳየን ክርስቶስን የወይን ግንድ እኛን ቅርንጫፎች አድርጎ ያስቀምጣል። በሌላ ቦታ ላይ ደግሞ ለምሳሌ አንዱን አንተ ብታነበው ኤፌሶን መጽሐፍ ምዕራፍ 5 ላይ፣ ኤፌሶን ምዕራፍ 5 እንደው ለማሳጠር ከጊዜያችንም አንጻር ቁጥር 22 እና 23ን ወይም ከ21 እስከ 23 ያለውን እስኪ በአንተ በኩል እናንብበው።
እንደዚህ ይላል፣ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና።
እንግዲህ እዚህ ቦታ ላይ ምንድን ነው የሚያደርገው? ክርስቶስን የቤተ ክርስቲያን ራስ ያደርገውና ቤተ ክርስቲያንን ደግሞ አካል ያደርጋል። እና ክርስቶስ ራስ በሆነበት፣ የቤተ ክርስቲያን ራስ በሆነበት ገጽታ ቤተ ክርስቲያን ደግሞ አካል ናት ማለት ነው። በሌላ ቦታ ላይ ደግሞ እያንዳንዳችን ቤተ ክርስቲያን ጀነራል በአጠቃላይ አካል ትሆንና ወደ እያንዳንዳችን ስንመጣ ደግሞ እያንዳንዳችሁ ብልቶች ናችሁ፣ ብልቶች ናችሁ ይለናል ማለት ነው። ያ ማለት function አለው ማለት ነው። እያንዳንዱ ወደ ታች ወርደህ ቁጥር እንደው ቁጥር 32ን እስኪ አንብብልን።
ቁጥር 32 ሚስጥር መሆኑን የሚናገረው ነው።
አዎ።
ይህ ምስጢር
አዎ፣ ከ31 ጀምሮ እንደው ትንሽ ለአድማጮቻችን ግልጽ እንዲሆን።
ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ ይልና ቁጥር 32 ይህ ምስጢር ታላቅ ነው፣ እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ ይላል።
በጣም ይህ ሚስጥር ታላቅ ነው ይላል። በመጽሐፍ ቅዱስ ውስጥ በታላቅነታቸው ከሚገለጹ ሚስጥሮች መካከል አንዱ ይሄኛው ነው። አንደኛው በአንደኛ ጢሞቴዎስ ምዕራፍ 3 ላይ የአምልኮ ሚስጥር ታላቅ ነው ብሎ ያስቀምጠዋል። እዚህ ቦታ ላይ ደግሞ በቤተ ክርስቲያንና በክርስቶስ መካከል ያለው ግንኙነት ይሄ ሚስጥር ታላቅ ነው ይላል። ክርስቶስ የቤተ ክርስቲያን ራስ፣ ቤተ ክርስቲያን ደግሞ አካል ትሆናለች ማለት ነው። እያንዳንዳችን ደግሞ ብልቶች ነው የምንሆነው። ያ ማለት ምን ማለት ነው? እያንዳንዱ ብልቶች ከሆንን በሰውነታችን ውስጥ የማይሰራ የሚባል የሰውነት ክፍል የለም። እያንዳንዱ ብልት ይሰራል። የማይሰራ ከሆነ paralyzed ሆኗል ወይም ሞቷል ማለት ነው። ያ ደግሞ ለሌላው አካል ለአካል ክፍል ራሱ አደጋ ነው የሚሆነው። የማይሰራ የአካል ብልት ካለ በጣም ችግር ውስጥ ነው ያለው ያ አካል ማለት ነው። እንደዚሁ በቤተ ክርስቲያን ውስጥ ያሉ ምዕመናን ብልቶች እንደመሆናቸው መጠን እያንዳንዳቸው በቤተ ክርስቲያን ውስጥ ቦታ እንዲኖራቸው እርግጠኛ መሆን መቻል አለበት። የሚሰሩት ስራ አንድ አይነት መሆን ላይኖርበት ይችላል። ግን ስራ የማይሰራ ብልት ወይም ስራ የማይሰራ አባል እንዲኖር የተደረገበት ሁኔታ በጣም አደገኛ ነው። ስለዚህ ቤተክርስቲያንን የሚያስተዳድሩ ወገኖች ቤተክርስቲያን አካል እሱ ደግሞ ራስ የመሆኑ ሚስጥር ትተውታል ማለት ነው። በጣም ብዙ ጊዜ ስለ አምልኮ ሚስጢር የአምልኮ ሚስጢር ታላቅ እንደሆነ በብዙ ሰዎች ሲነገር እንሰማለን። የቤተ ክርስቲያንና የክርስቶስ ግንኙነት ሚስጢርም ደግሞ ይሄም ትልቁ ሚስጢር ነው እና ይሄንን የምናይበት ነው የሚሆነው ማለት ነው። እና ሌሎችም ተመሳሳይ አሉ። ለምሳሌ ክርስቶስን የማዕዘን ራስ ድንጋይ በሚልበት ቦታ ላይ እኛን ደግሞ የእግዚአብሔር ሕንፃ ናችሁ ይለናል። እሱ የማዕዘን ራስ ድንጋይ፣ እኛ ደግሞ ሕንፃዎች እንሆናለን። እሱ የወይን ግንድ ሲሆን እኛ ቅርንጫፎች እንሆናለን። እሱ የቤተ ክርስቲያን ራስ ሲሆን እኛ ደግሞ አካል እንሆናለን። ለዛሬ ወደ ምንወያይበት በጥልቀት ወደምናየው ሰባቱን ነጥቦች በዝርዝር የሚያሳየን ክፍል ደግሞ ክርስቶስ እረኛ ሲሆን እኛ ምንድን ነው የምንሆነው የሚለውን ይሄ በዮሐንስ ወንጌል ምዕራፍ 10 ላይ የተገለጸው ነው። በአንተ በኩል ሊነበብም ይችላል። ይሄ ዮሐንስ ወንጌል ምዕራፍ 10
ከቁጥር ቁጥር 1
ከቁጥር 1 ጀምሮ እናነበው እንችላለን።
እሺ፣ እንደዚህ ይላል። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና ይላል ቁጥር 5 ድረስ።
እንግዲህ በጣም የሚገርም ነገር
ቁጥር እስከ 7 ባነበው ምናልባት ጥሩ ሊሆን ይችላል። ኢየሱስ ይህን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም ይልና ቁጥር 7 ላይ ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ።
አመሰግናለሁ። እንግዲህ እዚህ ቦታ ላይ ኢየሱስ ክርስቶስ ራሱን ምን አድርጎ አስቀምጧል? እረኛ አድርጎ አስቀምጧል። መልካም እረኛ እኔ ነኝ ብሎ ያስቀምጠዋል። የበጎች እረኛ ነው። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የሚገባ በሌላ መንገድ የሚወጣ እርሱ ሌባ ወንበዴ ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱም በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል፣ የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል ይላል። ቁጥር 11 ላይ ደግሞ ምን ይለዋል? መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል ይላል። እና ክርስቶስ እረኛ በሆነበት ሁኔታ ላይ ክርስቲያኖች ወይም ምዕመናን ደግሞ እንዴት ነው የተገለጹት? በጎች ናቸው ብሎ ነው የሚገልጸው። በጣም ጥልቅ ምስጢር ሆኖ ያገኘሁትና ለወገኖቻችን ለማስተላለፍ ለጸሎትም ሁላችን እንድንጸልይበት የሚያስፈልግ በጣም ትልቅ ምስጢር ሆኖ ያገኘሁት ኢየሱስ ክርስቶስ እረኛ ሲሆን እኛ በጎች ነን።
ያን የበግ ገጽታዎች ክርስቲያኖች በበግነት የተመሰሉበት ገጽታ ግን አንድ ወይም ሁለት ወይም ሶስት አይነት ብቻ አይደለም፣ ሰባት አይነት ነው። ይህንን ነው እንግዲህ ቶሎ ቶሎ ብለን ለማየት የምንሞክረው። በዮሐንስ ወንጌል ምዕራፍ 21 ላይ፣ በዮሐንስ ወንጌል ምዕራፍ 21 ከቁጥር ምዕራፍ 21 ከቁጥር 15 ጀምሮ ልታነብልን ትችላለህ።
እንደዚህ ይላል። ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ።
እንግዲህ እዚህ ቦታ ላይ ኢየሱስ ክርስቶስ ብዙዎቻችን የምናውቀው፣ እኔም እስከ ቅርብ ጊዜ ድረስ የማውቀው በሶስቱ ነው የከፈላቸው። ለጴጥሮስ ሲያስረክብ ምንድን ነው ያለው? ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ ይላል። እነኚህ በተለይ ጠቦት ትንሽ ለየት ተደርጎ ነው የተቀመጠ። ግልገል ገና አዲስ ነው፣ ማሰማራት ይጠበቅበታል። ቀደም ብሎ የመጣው ኃላፊነቱን የወሰደው ክፍል ግልገሎች ወዴት መሄድ እንዳለባቸው፣ ምን መብላት እንዳለባቸው፣ ምን መጠጣት እንዳለባቸው ማሰማራት ይጠበቃል ማለት ነው። ዝም ብሎ አዳዲሶችን ገና የተወለዱትን አዳዲስ ክርስቲያኖችን ወደ በክርስትና መንገድ ላይ ከመጡ በኋላ በራሳቸው መተው ተገቢ አይደለም። የምትወደኝ ከሆነ ነው ያለው። ቀላል ቀላል ጉዳይ አይደለም። ይህንን የሚያደርጉ ግልገሎችን የሚያሰማሩ ማንም ሁሉም ሰዎች አይደሉም። ክርስቶስን በፍቅር የሚወዱ ሰዎች ክርስቶስን መውደዳቸውን የሚያሳዩት አዳዲስ ክርስቲያኖች ወድቀው እንዳይቀሩ፣ ጠውልገው እንዳይቀሩ፣ የሚበሉት እንዳያጡ፣ የሚጠጡት እንዳያጡ ጊዜያቸውን ሰዓታቸውን ወስደው ለነኛ ለግልገሎች ጊዜ ይሰጣሉ፣ ያሰማራሉ። ዋጋቸው ወይም ደግሞ ያንን እንዲያደርጉ የሚገፋቸው ትልቁ ምስጢር ምንድነው ነው የሚለው ክርስቶስን የሚወዱበት ልክ ነው። የምትወደኝ ከሆነ እንግዳው ግልገሎችን ስታሰማራ ነው አለ። ለአዲስ ክርስቲያኖች የምንሰጠው value ክርስቶስን የወደድንበት መውደድ ልክ ነው። በዛ ነው የሚለካው። እወድሃለሁ ብለን እኛ በጮህንበት በድምጻችን ስለጮህ ሳይሆን ለነኛ ለግልገሎች የምንሰጠው ጊዜ እሱ የሚለካው እኛ እሱን የምንወድበትን ደረጃ ነው። The more we give time፣ ብዙ ጊዜ ለነሱ በሰጠናቸው ጊዜ፣ ለግልገሎች ብዙ ጊዜ በሰጠን ቁጥር እሱን በብዙ የመውደዳችን ልክ ነው። ለአዲስ ክርስቲያኖች የምንሰጠው ጊዜ less በሆነ ቁጥር እሱን የምንወድበት ልክም እንደዛው ዝቅ በዛ ነው የሚለካ ያለው። ወደ ጠቦቶች ይመጣና ግን ትንሽ ለየት ያለ ነገር ያነሳል። እነሱን ለማሰማራት ከባድ ነው። ብዙ ነገሮች በራሳቸውም ወደዚህም ወደዛም፣ ምክንያቱም ከዛ ከግልገልነት ህይወት ትንሽ ከፍ ብለዋል። ስለዚህ በራሳቸውም መሄድም ወደዛም መጋጨትም ወደ አውሬም ወደ ምንም ሊሄዱ ስለሚችሉ እነሱን መጠበቅ አለብህ አለ። ከዚህ ጋር ተያይዞ አንድ ጥቅስ ላንብብ። ኢሳይያስ መጽሐፍ ምዕራፍ 40 ላይ ነው። እንደዚህ ይለዋል፣ የምስራች የምትናገሪ ጽዮን ወይ ከፍ ወዳለው ተራራ ውጪ፣ የምስራች የምትናገሪ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ አንሺ፣ አትፍሪ። ለይሁዳም ከተሞች እነሆ አምላካችሁ ብለሽ ንገሪ። እነሆ ጌታ እግዚአብሔር እንደ ኃያል ይመጣል፣ ክንዱም ስለ እርሱ ይገዛል። እነሆ ዋጋው ከእርሱ ጋር ደሞዙም በፊቱ ነው ይልና መንጋውን እንደ እረኛ ያሰማራል፣ ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል። Normally ስትሸከም ትከሻ ላይ ነው የምታስቀምጠው።
ጠቦትን ግን አለ እዚህ አታስቀምጠው አለ። በብብት ስር ነው፣ እዚህ ነው የሚሸከመው አለ። ምክንያቱም በጣም care የሚያስፈልገው ከግልገልነትም ደረጃ ከፍ ያለ ከበግነትም ደግሞ ዝቅ ያለ ስለሆነ special care ያስፈልገዋል። ስለዚህ በቤተ ክርስቲያን ውስጥ ከአዲስ ክርስትና ደግሞ ወደ ከፍ እያሉ እያደጉ ለሚመጡ ወንድሞቻችንና እህቶቻችን የተሻለ ቦታ፣ የተሻለ ጊዜ፣ የተሻለ እንክብካቤ ምንድነው? ሰብስቦ ነው የሚለው። ጠቦቶቹን በክንዱ ሰብስቦ ይምጣ ራሱ ብለህ የምትተወው ጠቦት መኖር የለበትም። ትንሽ ከፍ ሲል እንደ በግ አይደለም፣ እንደ ግልገል አይደለም። ግልገል ወደ እናቱ መጥቶ ራሱ ልጥባ ይላል፣ ወተቱን ካልወሰድኩ ይላል። ወደ ጠቦትነት የመጡ ሰዎች ግን ወደ ጠቦትነት ከፍ ያሉ ከጠቦት ከግልገልነት ከፍ ከክርስትና ከአዲስነት ከፍ ያሉ ደግሞ በደንብ ደግሞ በስለዋልም ብለህ የማይታሰቡ የወገኖቻችን አንዳንድ ጊዜ ወደ ቤተ ክርስቲያን መምጣትም ወደ ቃል መምጣትም ወደ ጸሎት መምጣትም ወደ መሰብሰብም ያለውን ነገር value ላይሰጡት ይችላሉ። ያን ጊዜ ክርስቶስን እወዳለሁ የሚል አገልጋይ፣ ክርስቶስን እወዳለሁ የሚል ወንድምና እህት ለእነዚህ ለጠቦቶች ምንድን ነው ሰብስብ፣ አንተ ነው ይምጣ፣ ራሱ ይምጣ፣ ከፈለገ መጥቶ ይስማ፣ ከፈለገ መጥቶ ይጸልያ። መንግስተ ሰማያት ለሱ ነው እንጂ ለኔ አይደለም፣ ጥቅሙ ለሱ ነው እንጂ ለኔ አይደለም ብለን ያልን እንደሆነ ይሄ የሚያሳየው ለክርስቶስ ያለን ፍቅር ላይ implication አለ። ስለዚህ በጠቦት በግልገልነትና በበግነት መካከል ላሉ ወንድሞቻችንና እህቶቻችን የተለየ care መስጠት መቻል አለብን። መሸከም እንዴት መሰለ፣ በጣም የሚገርመኝ እዚህ ቦታ ላይ መሸከም ባለመድክበት መንገድም ቢሆን ተሸከማቸው ነው የሚለው። በብብት መሸከም በጣም ከባድ ነው። እዚህ ጋር ሲሆን ትከሻ ይደግፋል። ብብት ላይ ሆኖ መሸከም ምን አይነት ነው? ከባድ ነው። ግን even to that extent ቢሆን እስከዛ ደረጃም ቢሆን በግልገልነትና በበግነት መካከል ያሉ የክርስትና ገጽታ ላይ ያሉ ወገኖቻችንን special care ልንሰጣቸው፣ ልዩ care ልንሰጣቸው እንደሚገባ ይሄን የምናደርገው ደግሞ ክርስቶስን የምንወድበት ልክ ስለሆነ ነው። የጠየቀው ይሄን ለማድረግ ምንድን ነው የሚያነሳሳህ? ትወደኛለህ ወይ ነው ያለው። ሌላው በሶስተኛ ደረጃ የተቀመጠው በጎች ናቸው። በጎች ግልገልነትንም ያሳለፉ ጠቦትንም ያሳለፉ ናቸው። እነሱንም የማሰማራት ኃላፊነት አለ ማለት ነው። ወደሚበሉበት ወደሚጠጡበት የማሰማራት ነው እነሱ ምክንያቱም እነሱ ራሳቸው ከግልገልነትም ከፍ ብለዋል፣ ከጠቦትነትም ከፍ ብለዋል። ግን still እነሱንም የማሰማራት ኃላፊነት እንዳለ መጽሐፍ ቅዱስ ያስቀምጣል ማለት ነው። አሁን እኔ በጣም ወደዚህ ዝግጅት ውስጥ ያመጣኝ ከዚህ በኋላ ያሉት ናቸው። ከዚህ በፊትም እንደው በጥልቀት ያላየኋቸው ይህንን ዝግጅት ማዘጋጀት ከጀመርን በኋላ ወደ አእምሮዬ የመጡ በጣም የሚገርሙ የክርስትና ገጽታዎች ናቸው። ይህንን የምናየው ጥቅሶቹን ለአንተ ልስጥና ሕዝቅኤል መጽሐፍ ላይ ነው። ሕዝቅኤል 34 ላይ አንተ ልታነብልን ትችላለህ።
እሺ፣
ሕዝቅኤል 34 ላይ
ቁጥር ስንት ነው?
ከቁጥር 16 ጀምሮ ልናነበው እንችላለን።
እሺ፣ እንደዚህ ይላል።
ወይ 17።
የጠፋውንም እፈልጋለሁ፣ የባዘነውንም እመልሳለሁ፣ የተሰበረውንም እጠግናለሁ፣ የደከመውንም አጸናለሁ፣ የወፈረውንና የበረታውንም አጠፋለሁ፣ በፍርድም እጠብቃቸዋለሁ። ጌታ እግዚአብሔር እንዲህ ይላል፣ እናንተም መንጋዬ ሆይ እነሆ በበግና በበግ መካከል በአውራ በግና በአውራ ፍየልም መካከል እፈርዳለሁ። የቀረውን ማሰማሪያችሁን በእግራችሁ የረገጣችሁት በመልካሙ ማሰማሪያ መሰማራታችሁ ባይበቃችሁ ነውን? የቀረውንስ ውሃ በእግራችሁ ያደፈረሳችሁት ጥሩውን ውሃ መጠጣታችሁ ባይበቃችሁ ነውን? በጎቼም በእግራችሁ በረገጣችሁት ይሰማራሉ፣ በእግራችሁም ያደፈረሳችሁትን ይጠጣሉ። ስለዚህ ጌታ እግዚአብሔር እንዲህ ይላቸዋል፣ እነሆ እኔ በወፈሩት በጎችና በከሱት በጎች መካከል እፈርዳለሁ። እስክትበትኗቸው ድረስ በእንቢያና በትከሻ ስለምትገፏቸው፣ የደከሙትንም ሁሉ በቀንዳችሁ ስለምትወጓቸው፣ ስለዚህ መንጋዬን አድናለሁ፣ ከእንግዲህ ወዲህም ንጥቂያ አይሆኑም፣ በበግና በበግ መካከልም እፈርዳለሁ፣ በላያቸውም አንድ እረኛ አቆማለሁ፣ እርሱም ያሰማራቸዋል፣ እርሱም ባሪያዬ ዳዊት ነው፣ ያሰማራቸዋል፣ እረኛም ይሆናቸዋል ይላል።
አመሰግናለሁ ፒተር። እንግዲህ ቅድም ከኢሳያስ ላይ ያየነው እንግዲህ ከዮሐንስ ወንጌል ላይም ስለ ግልገሎች አይተናል፣ ስለ ጠቦቶች አይተናል። ስለ በጎች አይና ምን ይላል? የሚያጠቡትንም ይላል ኢሳያስ ላይ ያነበብነው ላይ ትዝ የሚል ከሆነ የሚያጠቡትንም በቀስታ ይመራቸዋል። ይሄ ወደ በግነት ደረጃ የደረሱት ሌሎቹን ደግሞ ወደ ምን ይደርሳሉ? ወደ መመገብ ይደርሳሉ። ያ ወደ የበግነት ደረጃ ነው። ግልገል ለራሱ ነው የሚሰማራው። ጠቦት ይጠበቃል፣ ይሰበሰባል፣ ይያዛል። ወደ በግነት ደረጃ ሲደርስ ደግሞ ሌላውን የሚመግብ ይሆናል። ግልገሎቹን የሚመግብ ይሆናል ማለት ነው በጎች ራሳቸው። በዚህኛው ቦታ ላይ የሚገልጻቸው ከነኛ ከሶስቱ በጣም የተለየ ነው። ምንድን ነው የሚለው? ይሄ አውራ በግ የሚባሉ አሉ ይላል። ለየት ያለ ነው ባህሪያቸው። አሁን ከዛ በፊት የነበሩትን የተገለጹበትን አይተናል። ይሄ አውራ በግ ምንድን እነኚህ የአውራ በግነት ባህሪ ያለባቸው ክርስቲያኖች አሉ። ቆየት ያሉ ናቸው። በማህበሩ መካከል ቀንዳቸው ከፍ ከፍ ያለ ነው። አውራ ነው፣ ትልቅ ነው፣ የቆየ ነው። ምንድን ነው የሚያደርገው? ይሄኛው በእንደዚህ አይነት ገጽታ ላይ ያለ የክርስትና ማንነት very dangerous ለግልገሎቹም፣ ለጠቦቶቹም፣ ለበጎቹም፣ ለሚያጠቡትም በጎች፣ ገና እያደጉ ላሉ ጠቦቶቹም፣ ገና ለሕፃን ሆነው ወደ ክርስትና ገና ለመጡ አዳዲስ ክርስቲያኖችም በጣም አደገኛ የሚሆነው ገጽታ የክርስትና ገጽታ ይሄ የአውራ በግ ገጽታ ነው። ምንድን ነው የሚያደርገው ይሄ አውራ በግ ይላል? ጌታ እግዚአብሔር እንዲህ ይላል ቁጥር 18 ላይ የቀረውን ማሰማሪያ በእግራችሁ የረገጣችሁት በመልካሙ ማሰማሪያ መሰማራታችሁ ባይበቃችሁ ነውን? የቀረውንስ ውሃ በእግራችሁ ያደፈረሳችሁት ጥሩ ውሃ መጠጣታችሁ ባይበቃችሁ ነውን? ይላል። በጎቼም በእግራችሁ በረገጣችሁት ይሰማራሉ፣ በእግራችሁም ያደፈረሳችሁትን ይጠጣሉ። እኔ ይሄ አውራ በግ በአማርኛ እኔ ከሞትኩኝ ሰርዶ አይብቀል አይነት ባህሪ ያለባቸው ናቸው። እናንተ ከጠጣችሁ በኋላ ሌሎቹ ንጹህ ውሃን እንዳይጠጡ ታደፈርሳላችሁ። የቀረውን እነሱ ከጠጡ በኋላ የቀረውን ማሰማሪያችሁን በእግራችሁ የረገጣችሁት በመልካሙ መሰማሪያ መሰማራታችሁ ባይበቃችሁ ነውን? የቀረውንስ ውሃ በእግራችሁ ያደፈረሳችሁት ጥሩ ውሃ መጠጣታችሁ ባይበቃችሁ ነውን? እናንተ ጥሩ ከጠጣችሁ በኋላ ታደፈርሳላችሁ። ለእናንተ ጥሩውን ትጠጣላችሁ። ከዛ በኋላ የሚመጣው ጥሩውን እንዳይጠጣ ደግሞ እናንተ ደግሞ ታደፈርሳላችሁ። ጠጥታችሁ አታልፉ። በዛ ምክንያት ምን ይሆናል? በጎቼ በእግራችሁ በረገጣችሁት ይሰማራሉ፣ በእግራችሁ ያደፈረሳችሁትን ይጠጣሉ ይላል። ይሄ የመራገጥ ባህሪ ያላቸው በጎች አሉ፣ አውራ በጎች። ግልገሎቹ አይደለም ይሄን የሚያደርጉት፣ ጠቦቶቹም አይደለም ይሄን የሚያደርጉት፣ እነኛ የሚያጠቡ በጎቹም አይደለም ይሄን የሚያደርጉት። አውራ በግ የሚባሉ አሉ። ባህሪያቸው መራገጥ ነው። ባህሪያቸው ማደፍረስ ነው። ከእንደዚህ አይነት ክርስትና ራሳችንን እንዲጠብቀን እግዚአብሔር እንዲረዳን፣ እኛ ከጠጣን በኋላ ሌሎቹ ንጹሑን እንዳይጠጡ የሚያደፈርሱ እግዚአብሔር ማስተዋል እንዲሰጣቸው፣ በቤተ ክርስቲያን ውስጥ በዓለም ዙሪያ ዛሬ የምናየው በክርስትና ውስጥ የተለያዩ ችግሮች የምናይበት ምክንያት በግልገሎቹ የሚመጣ፣ በጠቦቶቹ የሚመጣ፣ በበጎቹ የሚመጣ ሳይሆን እንደዚህ የመራገጥ ባህሪ ያላቸው አውራ በጎች አሉ። አውራነታቸውን ለመምራት ለመልካም ነገር ለሌሎች ምሳሌ ለመሆን ሳይሆን እነሱ ከጠጡ በኋላ ሌሎቹ ንጹህ እንዳይጠጡ ለማደፍረስ እና ለመራገጥ የሚጠቀሙ አውራ በጎች አሉ። እና ይህንን notice ማድረግ ጀምሬያለሁ። በጣም የተበላሹ ነገሮችን በክርስትና ቤተሰብ ውስጥ ከቅርብ ጊዜ ወዲህ በጣም በከባድ ደረጃ እያየን ያለን።
ይሄን እያየን ዝም ብሎ ማለፉ ተገቢ አይደለም። መግለጽ አለብን። At least ወገኖች የሚጸልዩበትን በምን ጉዳይ ላይ መጸለይ እንዳለባቸው፣ ችግር እየፈጠረ ያለው የት አካባቢ ነው የሚለውን ነገር ማወቅ እንዲችሉ ለጸሎት እንኳን አርዕስት የሚሆን አቅጣጫ ማስያዝ አለብን በሚል ነው ይህንን አርዕስት ይዘን እንግዲህ ወደ ፊታችሁ የቀረብነው ማለት ነው። ከዚህም በተሻለ ነገሮችን ዘርዝረው ሊያሳዩን የሚችሉ አድማጮች ሊኖሩ እንደሚችሉ ተስፋ አደርጋለሁ። ያንን ደግሞ እንግዲህ የበለጠ እየገለጹበት ሊሄዱበት ይችላል። ሌላው እዚሁ ላይ የሚገልጸው በአራተኛ ደረጃ ላይ ምን የሚላቸው አሉ? የወፈሩ በጎች አሉ ይላል። እሱን ቁጥር 20 ጀምሬ ብታየው፣ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ እኔ በወፈሩ በጎችና በከሱ በጎች መካከል እፈርዳለሁ ይላል። እነኚህ ያበጡ የወፈሩ በልተው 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 በቃ ምን ምን የሚያካክሉ አሉ። ሰፈሩን በሙሉ የያዙ ከዚህ እስከዛ ድረስ የነሱ ነው። እዚህ አንዱ የሚገባበት የሚወጣበት አጥቶ ይቸገራል። እነኚህ ደግሞ ከዛ እዚህ ድረስ ይዞ በቃ ምን ምን አክለው ወፍረው ቁጭ ብለዋል። ምንድን ነው የሚያደርጉት? ባህሪያቸው ምንድን ነው የነኚህ የወፍራሞቹ ሲል ምን ይላል? እስክትበትኗቸው ድረስ በእምቢያና በትከሻ ስለምትገፏቸው የደከሙትንም ሁሉ በቀንዳችሁ ስለምትወጓቸው፣ ስለዚህ መንጋዬን አድናለሁ፣ ከእንግዲህ ወዲህ ንጥቂያ አይሆኑም፣ በበግና በበግ መካከል እፈርዳለሁ። ምንድን ነው የሚያደርጉት እነኚህ? እስኪበትኑ ድረስ ወንድሞች ተበትነው፣ እህቶች ተበትነው፣ ግልገሎቹ ተበትነው፣ በጎቹ ተበትነው፣ እዚህ ጋር ሌላ፣ እዚህ ጋር ሌላ፣ እዚህ ጋር ሌላ ምስቅልቅል ያለ ነገር እስኪሆን ድረስ ያደርጋሉ። ለምንድን ነው የሚያደርጉት ይላል? በትከሻቸው ይገፋሉ፣ የደከሙትንም ሁሉ በቀንዳቸው ይወጋሉ። ደካሞች ቦታ የላቸው፣ በጎች ቦታ የላቸው፣ ግልገሎች ቦታ የላቸው፣ ወፍረዋል። ስለዚህ ከወፈሩ በኋላ ያን ውፍረታቸውን ይዘው ሌላ በጣም ብዙ ጥሩ ጥሩ ስራ መስራት ሲችሉ ከዛ በተለየ ሁኔታ እንዲያውም አንዳንዶቹ በተለይ እንደው አንዳንዴ ለመገሰጽም በጣም አስቸጋሪ ነው እኮ። በእግዚአብሔር ቤት ውስጥ እኮ በክርስትና ውስጥ እኮ ትልልቅ የምንላቸውም የእግዚአብሔር ሰዎች ሊሳሳቱ ይችላሉ። ማረምም ይቻላል። ለምሳሌ ሳሙኤልን ውሰደው፣ ትልቅ ነው። እንደው ምናልባት ይሄ ወደ አውራ በግነት ልቀየር ብሎ ቢል ሊያስኬደው የሚችል ጸጋ ሁሉ ነገር አለው። ከልጅነቱ ጀምሮ በእግዚአብሔር ቤት ውስጥ የቆየ ሰው ነው። እሴይ ቤት ሄደህ ቀባልኝ ብሎ ሲለው ሄዶ ኤልያብን ቀባው። ሊቀባው ፈለገ። እግዚአብሔር መጣና ሰው እንደሚያይ እግዚአብሔር አያይም አለ። በስጋ መጣ። ይሄ ማለት የሳሙኤልን ነብይነት እንትን ውስጥ አትገባም፣ question ውስጥ አይገባም። ሳሙኤል ነቢይ ነው። በዛች particular moment ግን ሳሙኤል ተሳስቷል። እግዚአብሔር መጣና ሰው እንደሚያይ እግዚአብሔር አያይም፣ ሌላ አለኝ አለ። ከእረኝነት ቦታ ከዛ ከቅጠላ ቅጠል ሰፈር ጭራሮ ከሚሰበስብበት ቦታ ላይ የሚመጣ ልጅ አለ። የከብቶችን እግር እየተከታተለ የሚኖር እሱ መጥቶ ተቀባ። በጣም ደስ የሚለኝ እዚህ ቦታ ላይ የሳሙኤል ነገር ምንድን ነው? ነብይ ነኝና የእግዚአብሔር ሰው ነኝና እኔ በቃ አንድ ጊዜ ብያለሁ አልሳሳትም፣ በዛው ነው የምቀጥለው አላለም። No, I made mistake፣ ትክክለኛ ያለው ነገር አድርጌያለሁ ተቀብያለሁ አለና አስቀምጦ እግዚአብሔር የመረጠውን ዳዊትን ቀባ። ይፈጠራል እንዲህ አይነት ነገር። ጴጥሮስንና ጳውሎስን ውሰዳቸው። ጴጥሮስ የመንግስተ ሰማያት መክፈቻ ሰጥቻለሁ እስከሚባል ድረስ የመንግስተ ሰማያት መክፈቻዎች የተሰጠ ከሐዋርያቶቹ መካከል በከፍተኛነቱ በታላቅነቱ የሚታወቅ ነው። አማድ ናቸው ከሚባሉት መካከል ነው። በገላትያ ምዕራፍ 2 ላይ ግን ጳውሎስ አግኝቶት አንድ የማይገባ ነገር ሲያደርግ አየው። በአይሁዶችና በአሕዛብ መካከል ልዩነት በፈጠረ ጊዜ ፊት ለፊት ተቃወምኩት ይላል። ማስተካከያ ተሰጣቸው። እየወጋ እንዳትኖር፣ እየገፈተርክ እንዳትኖር፣ በጎች እንዳይጎዱ፣ ግልገሎች እንዳይጎዱ፣ ጠቦቶች እንዳይጎዱ ጥንቃቄ ማድረግ በጣም ያስፈልጋል። አንዳንዴ ይህንን ነገር አንተ ሰምቶ እንደሆነ አላውቅም። ምን ይባላል? ለምሳሌ አሁን እንደ ሳሙኤልም እንደ ጴጥሮስም እንደው ኧረ ይህን ነገር ኧረ በጎቹ እየተጎዱ ነው፣ ጠቦቶቹ እየተጎዱ እኮ ነው፣ ግልገሎቹ እየተጎዱ ነው ብለህ የተናገርክ እንደሆነ እንዴ ቅባት እየነካ ነው የሚባል አባባል አለ። በተለያየ ኧረ ቅባት እንዴ ቅባት እየነካ እኮ ነው ይባላል። ቅባት መንካት ትክክል አይደለም፣ እውነት ነው። ግን የቅባት function ምንድን ነው? እግዚአብሔር በሚቀባበት ጊዜ function ኑ ምንድን ነው? ሉቃስ ወንጌል ምዕራፍ 4 ይህንን ትንሽ ሄጄ አንድ ሁለት ነገሮችን እንድትል አንተ እድል እሰጥሃለሁ። ሉቃስ ወንጌል ምዕራፍ 4 ላይ ከቁጥር 17 ጀምሮ ያለውን አግኝቶ ከሆነ አንተም ልታነብልን ትችላለህ።
እሺ፣ እንደዚህ ይላል። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እንሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አውጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር።
ቅባት አየው፣ ቅባት ይሄንን ነው የሚሰራው። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። የቀባህ ወንድምህን እንድትጎዳ ወንድምህን እንድትወጋበት አለ። ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን። የገመድክ ሰውን ሁሉ እየገመድክ ማይሆን እንትን እንድታደርግ ሳይሆን ለታሰሩትን እንድትፈታ ነው የተቀባኸው። ለዕውሮች ማየትን እንድትሰብክ ነው የተቀባኸው። የተጠቁትንም ነፃ ታወጣ ዘንድ፣ ለማጥቃት አይደለም የተቀባው። የተጠቁትን ነፃ ታወጣ ዘንድ ቀብቶኛል። ይሄንን አትዳስስም፣ ይሄን አትነካም። ይሄ ነው የእግዚአብሔር ቅባት። ነፃ የሚያወጣ የእግዚአብሔር ቅባት ያስፈልገናል። ለጠቦቶች የሚጨነቅ፣ ለግልገሎች የሚጨነቅ፣ ለሚያጠቡ በጎች የሚጨነቅ እንደዚህ አይነት ቅባት ያስፈልጋል። የሚዋጋ ቅባት አይደለም ያስፈልጋል። ለራሱ ከጠጣ በኋላ ሌሎቹ እንዳይጠጡ የሚያደፈርስ ቅባት አይደለም ያስፈልጋል። ይሄ ቅባትም አይደለም። ሌላው የከሱ በጎች አሉ ይላል።